ጤና ይስጥልኝ ውድ የሽቲ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ጤናችሁ ይብዛ። አዲሶች ደግሞ እንኳን ደህና መጣችሁ ወደዚህ ቻናል። ዛሬም እንደተለመደው የአማርኛ ቃላትን ምስረታ ነው የምናየው ማለት ነው። ልክ ከባለፈው የቀጠለ በዲቃላ ሆሄያት እንዴት አድርገን ቃላትን እንመሰርታለን ወይም ደግሞ እነዚህ ዲቃላ ሆሄያት የሚባሉት ምን ምን ቃላት ላይ እንጠቀማቸዋለን የሚለውን ለማየት ያህል በእያንዳንዳቸው ዲቃላ ሆሄያት ማለት ነው ሁለት ሁለት ምሳሌዎችን አምጥቼላችኋለሁ። ለዛሬ ያመጣሁላችሁ ዲቃላ ሆሄያት ቋ፣ ቧ፣ ቷ፣ ቿ፣ ኗ፣ ኟ፣ ኳ፣ ዟ እነዚህ ናቸው ማለት ነው። ልክ እንደምታዩቸው እነዚህም ልክ እንደባለፈው ላይ እንደተናገርኩት ማለት ነው የቃላቶቹ የፊደላቶቹ አራተኛ ሆሄ ላይ ለምሳሌ ቀ፣ ቁ፣ ቂ፣ ቃ የምንለው ላይ እዚህ ጋር በነገራችን ላይ ቋ ከቀ normal ቀ ላይ ነው ማለት ነው የተቀጠለባት ታች ላይ፣ ቧ አራተኛዋ ላይ፣ ቷ የመጀመሪያዋ ላይ፣ ቿ እንደዚሁ የመጀመሪያዋ ላይ፣ ኗ ና ላይ ነው የተጨመረው፣ ኟ ኛ ላይ፣ ኳ ልክ ካ ላይ ማለት ነው፣ ዟ ከዛ ላይ ማለት ነው። እንደዛ እየጨመርን ወይም ደግሞ ከታች ሰረዝ እያደረግን ነው ማለት ነው። እነዚህ ድምጾች የሚመሰረቱት ድምጽ ወይም ሆሄ ማለት እንችላለን እነዚህ ፊደላትን ማለት ነው። እና እነዚህ ዲቃላ ፊደላት የምንጠቀምበት ቦታ አለ። ለምሳሌ በቀ ያመጣሁላችሁ ምሳሌ ምን ይላል? ቋት ወይም ደግሞ አቋም ማለት እንችላለን። ሌላም ላይ መጠቀም እንችላለን ማለት ነው። ቋን፣ ቧ፣ ቧልት እና ልቧ የሚል ምሳሌ አምጥቼላችኋለሁ። ቷ ሞቷል፣ ተነስቷል። ቿ ጓደኞቿ፣ አይኖቿ። ኗ አኗኗር፣ ሁለት ኗ ነው የተጠቀምነው። አሁን አኗኗር ስንል ሁለት ዲቃላ ሆሄያትን ኗኗ double አድርገናታል ማለት ነው። ሆኗል። ኟ ትንኟ፣ ዘፋኟ፣ እንኳ ኳስ ወይም ስኳር እና ሌላም ላይ እንጠቀማቸዋለን። ዟ ይዟል፣ አዝዟል እንደዚህ እያደረግን ማለት ነው። እነዚህ ዲቃላ ሆሄያት ብዙ ቃላት ላይ እንጠቀማቸዋለን ማለት ነው። እና በዋናነት አነባባቸውን ለማወቅ ያህል ቋ ስንል ለምሳሌ ቅዋ፣ ስድስተኛዋ ቀ ቁ ቂ ቃ ቄ ቅ ቅዋ እንደዚህ አይነት ድምጽ አላቸው ማለት ነው። ቧም እንደዚህ ብዋ፣ ቷም ትዋ፣ ቿ ችዋ፣ ኗ ኑዋ እንደዚህ እያሉ ነው የሚሄዱት ማለት ነው። ስለዚህ ስናነባቸው የሆነ ዋ አይነት ነገር ድምጽ እንጨምርባቸዋለን ማለት ነው። ከዛ ውጪ ቀሪ ሌሎች ዲቃላ ሆሄያትም አሉ። ልክ እንደነገርኳችሁ ከመሰረታዊ የአማርኛ ፊደል ገበታ ላይ ካሉ ሆሄያት ወይም ደግሞ ፊደላት ላይ እንደ ተጨማሪ እንደ ማሟያ የምንጠቀማቸው ናቸው ማለት ነው። እንደዚህ እያደረግን ቀጣዮችንም የምናይ ነው የሚሆነው። እስካሁን አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። አብሮነታችሁ ሁልጊዜ አይለየኝ እላለሁ። Like፣ share፣ subscribe ባትረሱ ደስ ይለኛል። በቀጣይ ክፍል በቀጣይ ሌሎች ቃላት እስከምንገናኝ ድረስ ሰላም ሆኑልኝ።